ሱዳን ላይ አርፈዋል። ስለዚህ እነዚህ ንዋየ ቅድሳት እዛው ቀርተዋል። አንተ ደግሞ ዛሬ ልጁ ነህና በዘመነ መንግስት የአባትን ስጦታ የሆነውን ግማደ መስቀል ጨርሶ ወደ ኢትዮጵያ ያስገባ ስልህ ነው ብሎ ፈትኖለታል ማለት ነው። አሁን ዘርዓ ያዕቆብ ቆም ብሎ ሲያስብ እሱ የሚፈልገው መስቀሉን ነው። ሱዳን ደግሞ የሚመራት ንጉስ የነበረው እስላም ነው። እስልምናና መስቀል ደግሞ እጅግ ተቃራኒ ነው። ስለዚህ ይህን በፍቅር አይሰጠኝም በማለት ምታ ነጋሪት ክተት ሰራዊት ብሎ እንግዲህ አፄ ዘርዓ ያዕቆብ ወደ ሱዳን ዘመተ ማለት ነው። ሲዘምት የሱዳኑ መሪ በዛን ጊዜ የነበረው ጋፋር ወይንም ጋፌር ይባላል። እስላም ነው። ዘርዓ ያዕቆብ እንደመጣ ሲሰማ ምንድን ነው ያደረገው? በጎን መልእክተኛ ልኮ ወዳጄ ዘርዓ ያዕቆብ ስለምን ጦርነት ትፈልጋለህ? ስለምን ትዋጋለህ? እኔ አባትህ ንብረት እኔ ጋር መኖሩ ይታወቃል። ይህን ደግሞ በፍቅር እሰጥሃለሁ ነው ያለው። በዛን ሰዓት የኢትዮጵያን ነገስታት ሀያላን ይባላል፣ ይፈራሉ፣ በሁሉም ዘንድ ይፈራሉ። ምንድን ነው? እግዚአብሔርን ይዘው ስለሚንቀሳቀሱ ማንም አያሸንፋቸውም ነበር ማለት። ስለዚህ ተፈሪ ነው። በዚህ ሰዓት ዘርዓ ያዕቆብም ከሆነ መልካም ነው ማለት ዘርዓ ያዕቆብ ወደ ጎትቶ ከንጉሱ ጋፋር ጋር ተደራድሮ ከግማደ መስቀሉ ጀምሮ ሌሎች ንዋየ ቅድሳትን ሁሉ አሉ አንድ ሁለት ሶስት ብሎ እንግዲህ ተረክቦ በ1443 ዓመተ ምህረት ኢትዮጵያ ይዞት ገባ ማለት ነው። ስለዚህ አሁን በህልም ያየው የነበረው ቃል ራሱ ከመስቀሉ ይወጣ ነበረ። መስቀሌን በመስቀለኛ አኑር ስል በህልም ያየው የነበረው ከመስቀሉ ሰማው ማለት መስቀሉ መስቀሌን በመስቀለኛ አኑር ይለው ስለነበረ መስቀለኛውን ስፍራ ለመፈለግ አፄ ዘርዓ ያዕቆብ የኢትዮጵያ ምድር መስቀሉን ይዞ 3 ዓመት ዞረ ይላል። ፍለጋ ነው። 3 ዓመት ዞርኩ ይላል። በየተራራው ወጣው። ቤተክርስቲያን ያላቸውን ተራራ ሳገኝ ቤተክርስቲያን ውስጥ አሳርፍ ነበረ። የሌላቸውን ደግሞ ሳገኝ ጊዜያዊ ቤተክርስቲያን እየሰራው አሳርፍ ነበር ይላል ዘርዓ ያዕቆብ። በዚህ ፍለጋ ሂደት ውስጥ እንግዲህ ከዕለታት አንድ ቀን ወደዚህ ተራራ መስቀሉን ይዞት መጣ ማለት ነው። አሁን ዘርዓ ያዕቆብ በምን መጣ ይባል? ይህን ተራራ ያውቀዋል። በምን ያውቀዋል ቢባል ስለ ሁለት ነገር ያውቀዋል። አንደኛው የእህቱ ልጅ አባ ኤልያስ የሚባለው ባህታዊ ለ250 ዓመት በዚህ ተራራ ላይ ይችን ቤተክርስቲያን እያጠነ በስውር ይኖር ነበር ማለት ነው። ያን ያውቀዋል። ሁለተኛ ደግሞ የዳግማዊ ዳዊት የአባቱ መናገሻ ከተማ ናት። መናገሻ ማርያም ወይም ገዳም እንለዋለን አይደል? ይሄ ስያሜ የመጣው ታሪክ ምን ይለዋል? በየረር ምዕራብ በኩል ትይዩ የሆነች የዳግማዊ ዳዊት መናገሻ ከተማ ስሟ አምባ ማርያም ይባላል። ይቺ ሀገር የጌታችን እናት የድንግል ማርያም ምስጋናዋ የምነገርባት ቦታ ናት ስል ይችን ቦታ እንግዲህ እንደዚህ አድርጎ አክብሮ ታሪክ ያነሰዋል ማለት ነው። ስለዚህ ዘርዓ ያዕቆብ አሁንም ደግሞ የአባቱ የዳግማዊ ዳዊት መናገሻ ከተማ መሆኗን ደግሞ ያውቀዋል ማለት ነው። እኛም መናገሻ የምንለው ዛሬ ስያሜውን ከዚህ መሰረት በመነሳት ነው ማለት ነው። ስለዚህ ይህንን መስቀል እንግዲህ አጓጉዞ ወደዚህ ተራራ አምጥቶት በዚችው ቤተክርስቲያን ውስጥ ለ7 ወር መስቀሉን አስቀምጦታል ማለት ነው። አሁን መስቀሉ እዚህ ተቀምጦ ከመስቀሉ ሶስት ትላላቅ ገቢረ ተአምራቶች ይወጡ ነበር ማለት ነው። አንደኛው አሁን የምነግራችሁ ቃሉ ነው። ሁለተኛው ደግሞ ከፍተኛ ብርሃን ከመስቀሉ ይወጣል። በሶስተኛ ደረጃ ደግሞ መስቀሉን ባሳረፉበት አካባቢ ሁላ ከፍተኛ የሆነ የምድር መናወጽ ነበር ማለት ነው። አካባቢውን ሕዝብ ይረብሽ ነበር ማለት ነው። እዚህ ሲደርሱ ግን የዚህም ቦታ ክብር ልዕልና ይመሰክር ዘንድ መስቀሉ ራሱ ከሶስት ተአምራት አንዱ ቀርቷል ማለት ነው። ቃሉ እንዳለ ነው፣ ብርሃኑ እንዳለ ሆኖ የምድር መናወጡ ግን ጸጥ አለላቸው ይላል። ስለዚህ ይህን መስቀል ያለ ምንም ድክመት ለ7 ወር በዚች ቤተክርስቲያን ውስጥ ዘርዓ ያዕቆብ አስቀመጠና አሁንም ቃሉ ስለነበረ መስቀለኛው ስፍራ ገና ስላልተገኘ እዛም በኋላ ይህን መስቀል ከዚህ አንስቶ እያጓጓዘ በራሱ ቤተ መንግስት በደብረ ብርሃን በመንዝ በምን እያደረገ እንግዲህ አሁን መስቀሉ ያለበት አምባሰል ተራራ ግሼን ማርያም ማለት ነው። በ1446 ዓመተ ምህረት መስከረም 21 ቀን ይኸውም ማለት በዛሬው ዕለት ማለት ነው መስቀሉ መስቀለኛው ስፍራ ተገኝቶ ግሼን ማርያም የተቀመጠበት ቀን ዛሬ ነው ማለት ነው። በአፄ ዘርዓ ያዕቆብ ማለት ነው። ደብረ ከርቤ ብሎ የሰየማትም ራሱ አፄ ዘርዓ ያዕቆብ ነው ማለት። ከዛ በፊት ግሼን ማርያም ደብረ ነጎድጓድ ትባላለች። በሁለተኛ ስሟ ደግሞ ደብረ ነገስት ተብላለች። ደብረ ነገስት የተባለ የነገስታት ልጆች እዛ ቦታ ላይ ይኖሩና ይማሩ ነበር። ከነዛ መሀል ደግሞ አፄ ዘርዓ ያዕቆብ ራሱ በዛ ቦታም ላይ ይኖረዋል ማለት ነው። በሶስተኛ ጊዜ ደግሞ መስቀሉ ገብቶ ዕለቱ ከተቀመጠ በኋላ በአፄ ገብረ ማነው ዘርዓ ያዕቆብ ራሱ ሰይሞ ደብረ ከርቤ ብሎ የሰየማት እሱ ነው ማለት ነው። ስለዚህ በዛሬው ዕለት እንግዲህ መስከረም 21 ቀን መስቀሉ ገብቶ ተቀምጧል። አሁን ግሼን ማርያም ሄደን የምናከብረው በዓል የእመቤታችን በዓል ሳይሆን የመስቀሉን በዓል ነው ማለት ነው። በመስከረም 21 ቀን እዚህ መጥተን የምናከብረው ይኸው የመስቀሉን በዓል ነው ማለት ነው። በሁለቱም ቦታ በተመሳሳይ ወር በተመሳሳይ ቀን የሚከበረው የመስቀሉ በዓል ነው። ሰዎች በግሼንም በመናገሻም የሚያገኙት የመስቀሉን በረከትና ቃል ኪዳን ማለት ነው። ግሼን ማርያምና ይህ ቦታ በታሪክም በቃል ኪዳንም እንዲሁ የተወራረሰ የተሳሰረ ቦታ ነው ማለት ነው። እንደውም ምን ይላል በጤፉት ላይ የተጻፈው ብራናው በዛሬው ጊዜ ግን ላይነበብ ይችላል በዛ ቦታ ላይ ማለት ነው። ለአፄ ዘርዓ ያዕቆብ የተገባው ቃል ኪዳን አለ። ምንድን ነው? ሰዎች ግሼን ማርያም መሄድ ቢፈልጉ አስቀድሞ መናገሻ ማርያምን ይርገጡ ይላል። እዛም በኋላ የመስቀሉን አካሄድ በመከተል ወደ ግሼን ይሄዱ ይላል። ስለዚህ ሰዎች እዚህም ሲመጡ የመስቀሉን በረከት ግሼንም ሲሄዱ ተመሳሳይ የሆነውን ቃል ኪዳን ያገኛሉ ማለት ነው። መናገሻ መምጣት።